በኦሮሚያ ክልል የምስራቅ ወለጋ ዞንና የነቀምቴ ከተማ ነዋሪዎች ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል መንግስት የኢትዮጵያን ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ በመደገፍ ያልተገባ የውጭ ጣልቃ ገብነትንና ጫናን በመቃወም ህዝባዊ ሰልፍ አካሂደዋል። የሰላማዊ ሰልፍ ተሳታፊዎችም መንግስት የኢትዮጵያን የግዛት አንድነት ለማስጠበቅና ሉዓላዊነቷን ለማረጋገጥ የሄደበትን ርቀት አድንቀው ይህንን መደገፍ ኢትዮጵያን መደገፍ መሆኑን በመገንዘብ ድምፃችንን አሰምተናል ብለዋል።
Juuntaanii fi uummanni Tigraay walirraa adda baafamee ilaalamuu qaba.
አሸባሪ ህወሓትንና የትግራይ ህዝብን ለይተን ማየት አለብን። አሸባሪ ህወሓት ኢትዮጵያን አፍርሶና ሸጦ ሀብት መዝረፍ ነው የሚፈልገው። የሽብር ቡድኑ በዘር ጭፍጨፋ ወንጀል መጠየቅ አለበት። ይህንንም ዓለም አቀፉ ማህበረሰብ እንዲያውቅልን በዚህ ሰልፍ ላይ እየገለጽን ነው ያለ ነው።
Sabni Itoophiyaa nagaa barbaada.
የኢትዮጵያ ህዝብ ሰላም ነው የሚፈልገው። አሸባሪ ህወሓት ተላላኪዎቹ ለህግ መቅረብ አለባቸው። ህገ መንግስቱ በመጸረር አገር ለማፍረስ እየተንቀሳቀሱ ነው። አንዳንድ የውጭ ኃይሎች የሽብር ቡድኑን ከመደገፍ ሊቆጠቡ ይገባል።
የነቀምቴ ከተማ ከንቲባ አቶ ቶሌራ ረጋሳ የዞኑ ነዋሪዎች በተደራጀ መልኩ በሰልፉ ላይ በመካፈል የውጭ ጣልቃ ገብነትን አውግዘዋል፣ ለመንግስት ያላቸውን አጋርነትም አሳይተውበታል ብለዋል።
Badii hamaa shororkeessaan kun lammiilee irraan ga'ee jiru.
አሸባሪው ህወሓት እየፈጸመ ያለውን ጥፋት አንድ በመሆን ልንመክተው ይገባል። እኛ ኢትዮጵያውያን ይህን አጠናክረን በመቀጠል ዘላቂ ሰላማችንን ማጠናከር አለብን። የበለጸገች ኢትዮጵያን እውን ለማድረግ ሌት ተቀን መስራት ይኖርብናል። ይህ ታሪካዊ ኃላፊነታችንም ነው። ይህ ደግሞ ከውጭ ኃይሎች ጫና የሚያላቅቀን ዋነኛው መፍትሄ ነው።
የዞኑ ህዝብ በኢትዮጵያ ሉዓላዊነት ላይ በውጭና በውስጥ ጠላቶች የሚደረግ የትኛውም አይነት ጫናና ጣልቃ ገብነት ተቀባይነት እንደሌለው ድምፁን በማሰማት ከመንግስት ጎን መቆሙን የገለጸበትና ለጠላት ምላሽ የሰጠበት መሆኑን የገለጹት ደግሞ የምስራቅ ወለጋ ዞን አስተዳዳሪ አቶ ወጋሪ ነገራ ናቸው። በልማት እንቅስቃሴም የተጠናከረ የህዝብ አንድነት መቀጠል እንዳለበት አስተዳዳሪው አመላክተዋል።
Akka naannoo bakka biyya keenyaattis Wayyaaneen ABO Shaneef finxaaleeyyiin
እንደ ሀገራችንም ሆነ እንደ ክልላችን አሸባሪዎቹ ህወሓትና ሸኔ የህዝብ ጠላትነታቸውን አሳይተዋል። እነዚህ አሸባሪ ኃይሎች ሀገር ለማፍረስ የያዙትን እቅድ በማክሸፍ ለከፈላችሁት መስዋዕትነት ምስጋና ይገባችኋል። ልጆቻችሁን ግንባር ድረስ መርቃችሁ በመላክም የሀገር ሉዓላዊነት እንዲከበር ባደረጋችሁት አስተዋጽኦም ታሪክ ሲያስታውሳችሁ ይኖራል።
ሰልፈኞቹ የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው፣ በውክልና ጦርነት መጠቃት ይብቃ፣ ለአሸባሪው ህወሓት ለአራተኛ ዙር ጥቃት እድል መሰጠት አይገባም፣ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ የሚሉና የመሳሰሉ መልእክቶችን በጽሁፍና በድምፅ አሰምተዋል።